በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እንደምን ለዚህ ሰዓትና ለዚህ ደቂቃ አደረሳችሁ አደረሰን። አሜን። ውድ የወለተ ማርያም ዩቱብ ተከታታዮች እንዴት አላችሁ? በተለያየ ሀገር የምትኖሩት በአውሮፓ፣ በእንግሊዝ፣ በአሜሪካ እንዲሁም በዱባይ፣ በኳታር፣ በቤይሩት እና በሳውዲ አረቢያ የምትኖሩ ውድ የወለተ ማርያም ዩቱብ ተከታታዮች እንዴት አላችሁ? እንዴት ከረማችሁ? እኔ እግዚአብሔር አምላክ ይክበር ይመስገን፣ ክብሩም ይስፋ የመድኃኔዓለም ሁሉ መልካም ሁሉ ሰላም ነው። እኔ ጋር ዛሬ ሮመዳንና የሁዳዴን ጾም እንዴት አድርገን መጾም እንችላለን ወይም እንዴት ከአምናው በበለጠ አሻሽለን በርትተን ይህንን ጾም መቀበል እንችላለን ብላችሁ እስኪ የስደት ተሞክሮሽን አንዳንድ ነገር አካፍሊን ብላችሁኝ የጠየቃችሁ ውድ እህት ወንድሞቼ ዛሬ በተቻለኝ አቅም ይሄ ነው በማልለው ግን ይጠቅማቸዋልና ይህንን ቢያደርጉት፣ በዚህ መንገድ ቢጾሙ፣ ይህንን ዘዴ ቢጠቀሙ የምለውን አጠር አድርጌ ትንሽ ነገር ልበላችሁ። ውድ የወለተ ማርያም ዩቱብ ተከታታዮች እኔ ለረጅም ዓመታት የቆየሁበትን የሮመዳንና የሁዳዴን ጾም እንዴት ማስኬድ እንችላለን? በነገራችን ላይ ውድ እህት ወንድሞቼ አሁን ያው የሮመዳን ጾም እየተዳረሰ ነው። የእኛም የሁዳዴው ከሰኞ ጀምሮ ሊገባ ነው። በዚህ አጋጣሚ እንኳን አደረሳችሁ። የሮመዳን ብዙም አልቀረውም። ውድ ሙስሊም እህት ወንድሞቼ ተከታታይ ካላችሁ እንኳን አደረሳችሁ ብለናል። በዚህ አጋጣሚ በጣም ከባድ ነው ለኛ አንድ የሁዳዴ ጾም፣ ሁለት የሮመዳን ጾም በአንድ ሲደመሩ ለኛ በጣም ብዙ በረከት የምናገኝባቸው፣ ብዙ ተጋድሎ የምንፈጽምባቸው፣ ብዙ ድካምንና ብዙ ነገሮች በቃ አይደል አንዳንድ ጊዜ በጣም ስጋችን ከመጎሰም የተነሳና ጾሙ፣ ጸሎቱ፣ ስግደቱ፣ ስራው ሲደመርብን በጣም መቆም የሚያቅተን ጊዜም አለና ውድ እህት ወንድሞቼ በተቻላችሁ አቅም በስደት የምትኖሩ፣ በአረብ ሀገር የምትኖሩ፣ ይህ በሰው ቤት በጣም የከበዳችሁ አይዟችሁ፣ እግዚአብሔር ቀን አለው። እግዚአብሔር አምላክ በሰላም በጤና መጥቶ ለሀገራችሁ አፈር ያብቃችሁ። በመጀመሪያ መሻታችሁን በሙሉ ከኃጢአት በቀር ይፈጽምላችሁ። ውድ እህት ወንድሞቼ እኔ በስደት ዓለም ላይ ሆኜ እንዴት ነበር የሁዳዴንና የሮመዳን ጾም የማስኬደው የሚለውን ትንሽ ልበላችሁ። በብዙ አይደለም፣ ራሴንም እንደዛ አረጋለሁ ለማለት ሳይሆን እናንተ ብታደርጉት ብዬ የምፈልገውን ነገር ትንሽ ልጠቁማችሁ። ውድ አንዳንድ እህቶቼ ጾሙን በተለይ ይህንን በልዑል ሰገድ ላይ የተናገርኩትን በደንብ አድምጠውት አዳር ወይም ሽምጥ ጾም የሚባለውን አክፍለቱን ጀምረውት ብዙ ሚስጥር የተጋለጠላቸው፣ ለምሳሌ የመናፍስት ውጊያ ገብቷቸው እኔ እኮ ቀጠቅጣለሁ፣ እኔ እኮ ጸልያለሁ፣ እኔ እኮ ጾማለሁ፣ ለምን የማይገለጠው የለብኝም ወይስ ምን ሆኖ ነው የሚሉ ብዙ ነበሩና ነገር ግን ይህንን ሽምጥ ጾም ሲጀምሩ መንፈሱ ተጋልጦላቸው ደውለው በጣም ያመሰግኑኛል ከካናዳ። አንድ እህቴ ደግሞ ከአረብ ሀገር ላይ ያለች በጣም የገባኝ ነገር አለ። በቃ በህልም መጥቶ ወይ ተይ ወይ ደግሞ እንደዛ አረግሻለሁ ብሎ መድከሙን የተጋለጸበት ወይም መድከሙን የተናገረበት መንገድ አለ። ይህም ደግሞ ከአንቺ ተምሬ ነው ጾሙን ጀምሬያለሁ ከይህን ቀን ጀምሮ ብላ ከነገረች ሳስበው በጣም ተገረምኩኝ። በርቱ፣ ጠንክሩ። የሰው ልጅ በመብል ብቻ አይኖርም፣ በእግዚአብሔር ቃልም ብቻ አይኖርም። በእግዚአብሔር ቃል ብቻ የማይኖረው እኛ ስጋ ለበስ ስለሆንን ያ ነገር ወይም ስጋዊ ድክመት ስላለን የግዴታ መብላት ስላለብን ነው በእግዚአብሔር ቃል የማይኖረው፣ በእግዚአብሔር ቃል ብቻ የማንኖረው። ምክንያቱም እንደ መላእክት አይደለንም፣ መብላት መጠጣት አለብን። ነገር ግን ደግሞ ይችን ተገን በማድረግ እንደ አሕዛብ ያገኝነውን በሙሉ እያግበሰበስን ሳይሆን በተቻለን አቅም እየተጠነቀቅን ጾሙን በደንብ መጾም የምትችሉ አረብ ቤት ሆናችሁ ነገር ግን ራሳችሁ አብስላችሁ መብላት የምትችሉ እባካችሁ እባካችሁ ስጋና ዶሮን በፍጹም በፍጹም አትብሉ፣ አቁሙት። ምን ያደርግላችኋል? የምሬ ነው። ስንት የሚሰራ ስንት የሚበላ ነገር አለ። ሩዙን በአትክልት መስራት ትችላላችሁ። ቂጣ፣ የተለያየ ፉል፣ ምስሮች፣ የተለያየ ነገር መስራት ትችላላችሁ። Kitchen ምግብ መስራት የምትችሉ ወይም አረቦቹ ብትሰሩ የማይቃወሟችሁ። ነገር ግን አረብ ቤት ገብታችሁ እናንተ ጽዳት ብቻ ሆናችሁ አረብ ያበሰለውን ብቻ የሚሰጧችሁ፣ እናንተ ምግብ አማርጣችሁ የማታገኙ ከሆነ፣ እናንተ ሰርታችሁ መብላት የማትችሉ ከሆነ፣ ይህን ደግሞ እግዚአብሔር ያውቃል።
በደንብ ተጠንቅቃችሁ ያንን የሚሰጣችሁን ምግብ 9 ሰዓትም ሆነ 11 ሰዓት ድረስ በምትችሉት አቅም ባስለመዳችሁት ጾም መሰረት እዛ ድረስ ጾማችሁ ሲበቃችሁ በደንብ ባርካችሁ አቡነ ዘበሰማያት ጸልያችሁ ስላሴ አባቴ የአብርሃምን ማዕድ የባረካችሁ የአብርሃምን ቤት የባረካችሁ አባቴ ስላሴ ይህን ማዕድ ባርኩልኝ፣ ይህንን ማዕድ ንክኪ ቢኖረውም የጾም ባይሆንም ነገር ግን ከጾም የጸዳ ሆኖ እንደምበላው አምናለሁ፣ እንደዚህም ይደረግልኝ ብላችሁ አማትባችሁ ብሉ። ይሄ አማራጭ ላጣችሁ እህት ወንድሞቼ ነው። ከዚያ ውጭ ግን መጾም እየቻላችሁ በስንፍና በእንዝላልነት ይህን ነገር ባታደርጉት ይመረጣል። እግዚአብሔር ልብና ኩላሊትን ይመረምራልና ተጠንቀቁ እላለሁ በዚህ አጋጣሚ። ነገር ግን ስራ ይከብደኛል፣ እረፍት ጊዜ የለኝም፣ መቼ ልጸልይ፣ እንዴት አድርጌ ነው በያለ ሮመዳ ይከብደኛል። አዎ አውቃለሁ፣ በጣም ይከብዳል። ነገር ግን ያለችንን ጥቂት ጊዜ ቲክቶክ ከማየት የሆነ አልባሌ ነገር ላይ ገብተን እየቆፈርን ከማምሸት በምንችለው አቅም በተለይ በተለይ በዚህ ጾም አንድ አደራ የምላችሁ ነገር መዝሙረ ውድ ተመልካቾቼ እንዳልኳችሁ እንግዲህ በተቻላችሁ አቅም የመዝሙረ ዳዊቱን ጉዳይ በደንቡ በደንቡ አስምሩበት። ከባለፈው በተሻለ ከባለፈው በተለየ ደግሞ አንዳንድ ጸሎቶች ብትጨምሩበት ይመረጣል። እስከ ሕማማቱ ወይም እስከ ሕማማቱ እስኪመጣ ድረስ ማለት ነው። ከዚያ በኋላ ነው መልካዎቹ የተለያየ ነገሮች ማቆም ያለብንና እስከዛ ባለው ሰዓት ግን በደንብ አድርገን መልካ መልካዎቹንም እየጸለይን በተለይ መዝሙረ ዳዊት ማለት ነው ከቻላችሁ እስከ እኩለ ጾም ድረስ በ15 ቀን ውስጥ 150ውን በ15 ቀን ውስጥ 150ውን እስከ እኩለ ጾም 150 150ውን ሁለት ጊዜ አድርሱት ደጋግማችሁ ማለት ነው። ይከብደናል፣ ይህን አንችልም ላላችሁኝ ደግሞ እህቶቼ ምን ታደርጋላችሁ? በቀን በቀን አምስት አምስት ምዕራፍ፣ ዛሬ 5 ምዕራፍ፣ ነገ ከ5 እስከ 10፣ ተነገ ወዲያ ከ10 እስከ 15፣ ተወዲያ ከ15 እስከ 20 እያላችሁ አምስት አምስት ምዕራፍ ስታነቡ በአንድ ወር ውስጥ ትጨርሱታላችሁ። ከዛ ደግሞ ከእኩለ ጾም በኋላ ደግሞ እንዲሁ ደግሞ አምስት አምስት ምዕራፍ ብላችሁ መዝሙረ ዳዊትን በስንቴ በወር ውስጥ ስንት ጊዜ? ሁለት ጊዜ ታደርሱታላችሁ ማለት ነው። እና ይህ ዕለት ዕለት የምታደርጉት ተግባር ይሁን። ዛሬ ጀምራችሁ ነገ የምታቆሙት ሳይሆን በተቻላችሁ አቅም በጥንቃቄ በቃ ለራሳችሁ አሳማኝ ምክንያት ነግራችሁ ማቋረጥ እንደሌለባችሁና ይህን ነገር አደርጋለሁ ብላችሁ ለራሳችሁ ቃል ገብታችሁ ያን ነገር ለማድረግ ሞክሩ በተቻላችሁ አቅም። እግዚአብሔርም ያግዛችኋል፣ መድኃኔዓለምም ያበረታችኋል። እውነት ለመናገር እኔ የሚገርማችሁ እንዴት እንደምጸልይ ልንገራችሁ። ብዙ ጊዜ ማለት ነው ማታና ጠዋት ብቻ ነው ጊዜ የሚኖረኝ፣ ወይ ደግሞ ምናልባት መካከል ላይ ምሳ ካበላሁኝ በኋላ ትንሽ ሰዓቶች ነው የሚኖረኝ። ከዚያ ውጭ 24 ሰዓት ስራ ስለሆነ በጣም ይከብዳል። ምን አደርጋለሁ? ትንሽ እያነበብኩኝ አማስላለሁ። ትንሽ መልካ ሁለት ሶስት ምዕራፍ መልካ አነብና አቁሜ የሚያር ነገር ካለኝ እያማሰልኩ ምግብ ነው የምሰራው። እያማሰልኩኝ ደግሜ ያነባለሁ። በቃ አስቡት እንግዲህ መልካ ሲደረስ ቀርቶ አይደለም ጸሎት ሲቆም ህሌናን ሰብስቦ ህሌናን ለእግዚአብሔር አስገዝቶ ትኩረታችንን በሙሉ ጸሎታችን ላይ አድርገን ነው መጸለይ ያለብን። ነገር ግን ምክንያቱ የምናደርግበት አንደኛ በተለይ መልካ ሲደረሱ ይላሉ አባቶች፣ መልካን ስታደርሱ እልፍ አላፍ መላእክት ተነጥፈው ቅዱስ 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 እግዚአብሔር ጸባዖት እያሉ ይቀበላሉ። ስለዚህ ቃል ግድፈት በሌለበት በፍርሃትና በአምልኮ ይሁን ጸሎታችሁ ይላሉ። እኛ ግን ጊዜ ካጣን፣ ሰዓት ከሌለን፣ ቦታ ከሌለን እንደምንም እያልን እየተቆራረጠ እኔን ነበረ አምላኬ መሻቴን ታውቀዋለህ፣ የልቤን መሻት አንተ ታውቃለህና ይህንን ቆራርጬ ቃል ገድፌ ያደረስኩትን መልካ አንተ ሞልተህ ተቀበለኝ። አንተ ቅዱስ ዑራኤል አባቴ በኪሩብ ጽዋ ሞልተህ ጸሎትና ልመናዬን ከጸባዖት መንበር ከስላሴ እግር ስር አድርስልኝ ምለው ነበረና እናንተም በማይመች ቦታ ላይ እንኳ ብትሆኑ እንደዛ እያደረሳችሁ። የምሰግደው ደግሞ ልንገራችሁ፣ የምሰግደው ጠዋትና ማታ ሁሉንም በአንዴ ለመስገድ ይከብዳል። ጠዋት የበላ ነው ብዙ ሳይርበን ጉልበት እንዳገኘን ነው። ማታ ደግሞ እንደበላን ስለሆነ እንደ ልብ ልንሰግድ እንችላለን። ማታ ከ6 ሰዓት ሌሊት 6 ሰዓት ነው የምንገባው እኛ ወደ ክላሳችን እና ጉልበት ይኖረናል ለመስገድ፣ በቃ አይደክመንም። ቶሎ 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 ለመስገድ ብርታት እናገኛለን። ምክንያቱም እራቡ የለም፣ የጥጋብ ስሜት ስላለ ድካም አይሰማንም። እኔ ጠዋትና ማታ የተወሰነ የተወሰነ ሰግድና ከ9 ሰዓት ጀምሮ ነው የኔ ስግደት። በቃ ምግብ እስከምበላባት ሰዓት እስከ ምሽቱ 1 ሰዓት ድረስ በደንብ አድርጌ የምሰግደው ያን ሰዓት ነው።
ጊዜ ኖሮኝ አይደለም የምሰግደው፣ ወይም ጸሎት ቤቴ ሁሉ ነገር ባለበት ከህሊናዬን ሰብስቤ አይደለም የምሰግደው። የት እንደምሰግድ ልንገራችሁ። በየሲብ ሲብ የሚባል አለ፣ ይሄ ከመጅልስ ወይም ከሳሎን እንደዚህ ስኬዱ ጠባብ፣ በየሲቡ በየመጅልሱ በእያንዳንዱ ክፍል ውስጥ ነው የምሰግደው። ታምኖኛላችሁ? ነጠላ የለም። በዚያው ባገኘሁበት ጋር ዝም ብዬ እሰግዳለሁ። የምጠራውን እየጠራው ማለት ያለብኝን እያልኩኝ ትንሽ እዚህ ጋር 64 እዛ ጋር 105 እዛ ጋር እያልኩኝ ነው የማጠራቅማቸው ስግደቶቹን ማለት ነው። እና በጎደለ እሱ ይቀበላል። ለምን መሰላችሁ? ሆዴ ጠግቦ ጉልበት አግኝቼ የምሰግደው ስግደትና ቢያንስ 9 ሰዓት ወይም ደግሞ ከ7 ሰዓት በኋላ ከቀኑ 7 ሰዓት በኋላ ያለው ስግደት ይለያያል። እርቧችሁ ጠምቷችሁ፣ ሁለተኛ ደግሞ ከስራ ጋር በጣም ተዳክማችሁ ሲሆን ስግደት ብዙ በረከት አለው። ብዙ ቶሎ ሊደክመን ይችላል። በሽምጥ አትስገዱ ደግሞ ቀስ እያላችሁ በጣም እኔ በተለይ ላብ እንዲያልበኝና የድካም ስሜት እንዲሰማኝ ከፈለግኩኝ ቶሎ ቶሎ በሽምጥ እሰግዳለሁ። ግንስ ቀስ እያላችሁ ከሆነ ረጅም ስግደት ትሰግዳላችሁ። ደግሞ የሚከብዳችሁ መደዳ ለመስገድ የሚከብዳችሁ ደግሞ ምን ታደርጋላችሁ? ከበዛ 41 ከበረታችሁ 64 ብርቱ ከሆናችሁ ደግሞ 105 እየሰገዳችሁ ጸሎት፣ ደግሞ አሁንም ትንሽ ስግደት፣ ደግሞ ጸሎት፣ ደግሞ ትንሽ ስግደት፣ እንደዛ አድርጉት። ትዝ ሳይላችሁ ብዙም ትሰግዳላችሁ፣ ሳትሰለችሁም ብዙ ትጸልያላችሁ። ይህን ዘዴ ተጠቀሙት። የምሬ ነው። ጸሎት መጽሐፍ ይዛችሁ የምታቀላፉ ከሆነ ማለት ነው ቅው እያረጋችሁ 3 4 ጊዜ በደንብ ስገዱ። ቢያንስ 24 እንትን 41 64 ስገዱ። ከዚያ ደግሞ መልሳችሁ አንድ የሆነ ነገር አድርሱ። ለምሳሌ ሰይፈ ስላሴ ሰይፈ መለኮት የምታደርሱ ከሆነ አንዱን አድርሳችሁ 41 ስገዱ። አንዱን አድርሳችሁ 64 ስገዱ። አንዱን አድርሳችሁ 105 ስገዱ። ቀስ እያላችሁ ጸሎቱም ሳይሰለቻችሁ ሳትዝሉና አያልቅም ሳትሉ ስግደቱም ደግሞ ድክም ብላችሁ ወይ ብዙ የሰገዳችሁ መስሏችሁ የድካም ስሜት ሲሰማችሁ ሳታቋርጡትም ሁለቱንም እኩል ማስኬድ ትችላላችሁ። ለምን ሽምጥ ሲሆን እንደ ወረት ጸሎቱም እንዳይ ይሆናል አይደል? የቃል መነባነብ ከልብ ያልሆነ ዝም ብሎ ፊደል የመቁጠር ነገር እንዳይሆንባችሁ ከልባችሁ እንዲሆን እንደዚህ እያደረጋችሁ ተጠቀሙ። በተለይ መዝሙረ ዳዊት አደራ አደራ በደንብ ጸልዩ። በተለይ በዚህ ጾም ምጽዋት ስጡ። ለምሳሌ ቁርስን አስቀምጣችሁ ለምሳና ለራት ሳይሆን ቁርስን አትበሉም አይደለም? ስለዚህ የቁርስ እያላችሁ ቢያንስ በወር በእኩለ ጾም ድረስ የሆነ ነዳያን በስማችሁ መመገብ መቻል አለባችሁ። ከእኩለ ጾም ፋሲካ ሲዳረስም እንደዛው። ለምን በሉኝ፣ በሰጣችሁ ልክ ነው የሚሰጣችሁ፣ ባወጣችሁ ልክ ነው የሚተካላችሁ። የተራበን ማብላት፣ የተጠማን ማጠጣት፣ የታረዘን ማልበስ ሰኔ ጎልጎታን ያደረሰ ምንም ሰባኪም መምህራንም አያስፈልገውም። እውነት ለመናገር እኔ የሰኔ ጎልጎታን አድርሼ ነው እዚህ የደረስኩት ወይም መስጠትን፣ ደግነትን፣ ቅንነትን የተማርኩባት። ለምን ክርስቶስ ለእናቱ ለተራበ ላበላ፣ ለተጠማ ላጠጣ፣ ለታረዘ ላለበሰ፣ ለቤተ ክርስቲያን መባ ዕጣን ለሰጠ ብሎ የገባውን ቃል ኪዳን የሰማ ያነበበ ሰው እንግዲህ ያንን በረከት የማይፈልግ የለም። ያ ነገር እንዲደረግለት ያን ነገር አድርጎ የዛ በረከት ተሳታፊ እንዲሆን የማይመኝ የለም፣ እርግጠኛ ነኝ። ስለዚህ በቻላችሁ አቅም ለጋስና ደግ ሁኑ። እግዚአብሔር ያበርታችሁ፣ ጾማችሁን የበረከት ያደርግልን ያደርግላችሁ። የዲያብሎስ ድል መንሻ የመንግስቱ መውረሻ እንዲያደርግልን እግዚአብሔር አምላክ መልካም ፈቃዱ ይሁን። በምንችለው ጾመን፣ በምንችለው ሰግደን፣ በምንችለው አመስግነን፣ በምንችለው መጽውተን የመንግስቱ ወራሽና የበረከቱ ተሳታፊ እንድንሆን መድኃኔዓለም አባቴ በኃይሉ በብርታቱ በቸርነቱ ይጎብኘን። ሁላችንንም ሰላማችሁ ይብዛ። ለጠየቃችሁ ጥያቄ ትንሽ ቢሆን የተቻለኝን ማብራሪያ የሰጠሁት ይመስለኛል። ሰላም ሁኑ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለምትሰጡኝ ሀሳብ አስተያየት፣ ለምታበረታቱ በሙሉ እጅግ አመሰግናለሁ። Like፣ subscribe፣ share ማድረግ እንዳትረሱ። እናንተ ከተማራችሁበት ሌሎች ይማራሉ ብላችሁ ካሰባችሁ ይህን አድርጎ። ዝክር ደግሞ በደንቡ እየታየ አይደለም። ምክንያቱም ባላቅም እንግዲህ እኛ የምንወደው prank ይሆናል ወሬና የሚያጓጓ ልብ አንጠልጥል ነገር ነው። እንደዚህ አይነት ደግ ስራን እንዲህ አይነት በጎ ስራን ደግሞ መስጠት ባንችል መዘከር ባንችል እኛ share ስናደርግ የሚዘክር ሰው ሊያይ ይችላል። የዛ በረከት ተሳታፊ የሚሆን ሰው ሊያዩ ይችላል። እኛ ባየነው ቁጥር ደግሞ ብዙ ዋጋ ልናገኝበት እንችላለን እና መስጠት ቢያቅታችሁ በማየትንና share በማድረግ እንድንተባበር እላለሁኝ። እጅግ አመሰግናለሁ። ጾሙን የበረከት ያደርግልን መድኃኔዓለም ከሁላችን ይሁን። በምታደርጉት ሀሳብ አስተያየት ደግሞ ደግሜ እመጣለሁ። ሰላም ሁኑ። ወዳችኋለሁ። መልካም ጾም።